መቼም ሁሉም ሰው በሚያፈቅረው ሰው መፈቀር ይፈልጋል። ስለዚህ አሁን ይሄ ቪዲዮ የደረሳችሁ ሰዎች ያው ሴቶች ናችሁ በእርግጥ፣ አብሯችሁ የሚገኝ እጮኛሽ ሊሆን ይችላል፣ ፍቅረኛሽ ሊሆን ይችላል። Even ባለትዳሮች ራሱ ከሆናችሁ በትዳር ህይወታችሁ more የበለጠ ሳቢ ሊያደርጋችሁ የሚችሉ ነገሮች ምንድን ናቸው የሚለውን አምስት ሀሳቦችን የምንነጋገር ነው የሚሆነው። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ መከታተል ነው። እንግዲህ እነዚህን አምስት ነጥቦች ከመንገሬ በፊት በጣም ብዙዎቻችሁ የምትሸወዱትን ልንገራችሁ። ሴቶች ገና ለገና መልክ ስላለሽ ወይ ደግሞ ውበት ስላለሽ ለነገ ለህይወት ትሆኛለሽ ማለት ላይሆን ይችላል። እውነት ነው። እኛ ወንዶች ተፈጥሯችን ውበት ላይ focus ያደርጋል። ምክንያቱም በቃ nature ኣችን የሆነችን ሴት አይተን መጀመሪያ focus ልናደርግ የምንችለው ውበቷ ላይ ነው አይደለ? ከውጭ ያለውን ነገር አይተን ነው የምንመጣው። ከዛ ነው ወደ ውስጠኛው ማንነቷ ገብተን ደግሞ ማናት ምንድናት የሚለውን ነገር check የምናደርገው። ስለዚህ ከሰማችሁኝ ነገ የምታተርፉበትን የእድሜ ልክ ጉዟችሁን ታተርፋላችሁ። እድሜያችሁ ላይ ትዳራችሁ ላይ ዋጋ እንዳትከፍሉ። አንዳንዶቻችሁ ደግሞ የፍቅር ግንኙነት ጀምሩና ያ የጀመራችሁት የፍቅር ግንኙነት የሆነ step ከተጓዘ በኋላ ከሆነ ጊዜ በኋላ fail ያደርጋል። ስለዚህ እንደዚህ አይነት መንጋተት ውስጥ እንዳትገቡ ነው ዛሬ የምነግራችሁ። አምስት ነጥቦች እነግራችኋለሁ። ምን ምን ብታደርጉ ነው more አሁን ካላችሁበት የተሻለ ወይ ደግሞ የበለጠ ሳቢ ሊያደርጋችሁ የሚችለውን ነገር ነው የምነግራችሁ። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ እኛ ወንዶች አንድ ሴት ብታደርገው more ሳቢ ሊያደርገን የሚችለው ነገር የመጀመሪያው አስተሳሰብሽና ድርጊቶችሽ ናቸው። ብዙ ሴቶች የምትሸወዱት እዚህ ጋር ነው። አንዳንድ ሴቶች እኔ ራሳቸውን የሚያዩበት መንገድ ተበላሸ ስለሆነ ይሁን አላቅም፣ ለራሳቸው ያላቸው ግምት more በጣም ከፍ ያለ ስለሆነ አላቅም፣ መልክ ካለኝ፣ ጠረኔ ደስ የሚል ከሆነ፣ ቄንጠኛ አይነት ሴት ከሆንኩኝ በቃ እፈለጋለሁ፣ እወደዳለሁ፣ የሁሉንም የወንድ ቀልብ መሳብ እችላለሁ የሚል ሀሳብ ያላቸው ሴቶች አሉ። ግልጹን ልንገራችሁ፣ እናንተ በዚህ የምትመኩ ሴቶች፣ ይሄ በመልካችሁ፣ በውበታችሁ ወይ ባላችሁ ነገር ብቻ የምትመኩ ግን እዚህ አካባቢ ባዶ የሆናችሁ ሴቶች ካላችሁ ዛሬ ግልጹን ልንገራችሁ፣ ባለባበስሽና በተክለ ቁመናሽ በሆነ ነገርሽ የተሳበ ወንድ እውነት ነው የትኛውም ወንድ ሊሳብልሽ ይችላል። ምንም ችግር የለውም። ምክንያቱም nature ተፈጥሮ ስለሆነ ሊያይና ሊመኝ ይችላል። ግን እርግጠኛ ሆኜ የምነግርሽ አይቶ የሚመኘው ጭንሽን እንጂ አንቺነትሽን አይደለም። እደግምልሻለሁ፣ በደንብ አድርገሽ አዳምጪ። መልክሽንና የሆነ ወገብሽንና ከኋላ ይሄ መቀመጫሽን አይቶ የሚመጣ ወንድ ምናልባት የስሜቱ ማብረጃ ሊያረግሽ ነው ይቀርብሽ። መቼም ይሄን እውነት ታውቃላችሁ ብዬ አስባለሁ። ወንድ ልጅ የስሜቱ ይሄ ወሲብ የሚባለው ግለት I think ያው YouTube platform ስለማይፈቅድ አልጋ ምናምን እያልኩ ላውራችሁ። እንደዚህ አይነት ስሜቶች በመጡበት ሰዓት ላይ የሆነ ለዛ ነገር ማሳኪያ ትሆነኛለች ብሎ የሚያስባትን ሴት ሲፈልግ መቼም ሊቀሰቅሰው የሚችለውን አይነት ተክለ ቁመና ያላትን ሴት ጋር ነው የሚጠጋው። ስለዚህ የዛ ሰዓት ከተጠጋ በኋላ ያን ነገር ስሜቱን ካበረደብሽ በኋላ የኔ እናት የዛ ሰዓት በስሜቱ ማሰብ ያቆምና በአይምሮ መጨን ማሰብ ይጀምራል። በአይምሮ ማሰብ ጀመረ ማለት ምን ማለት መሰለሽ? እቺ ሴት ለትዳር ትሆናለች ወይ? ለነገ ትሆነኛለች ወይ? ነገ ባገባት ከሷ ጋር ያለኝን ቀሪ ዘመኔን 20 ኖሩ 30ም 40ም ዓመት አብራችሁ ኖራችሁ ግን ታኖረኛለች ወይ ብሎ ነው የሚያስበው። እና የኔ እናት ለዛ ነገር ብቁ ካልሆንሽ መጠቀሚያ ትሆኚና ዞር በይ ትባያለሽ። ስለዚህ ዛሬ ያ ነገር እንዳይፈጠር ነው የምነግርሽ። ስለዚህ የመጀመሪያው ሳቢ የሚያደርግሽ ከመልክሽ ከውበትሽ ባለፈ አስተሳሰብሽና ድርጊቶችሽ ናቸው። ቀና አመለካከት ያለሽ ሰው መሆን፣ የምታደርጊያቸው ነገሮች በሱ ዘንድ more ተመራጭ እንድትሆኚ ሊያደርግሽ ይችላል። አሁን ይሄን ስናገር አንዳንዶች ምን ለወንድ ብዬ ደግሞ እንትን አልኩኝ ምናምን የምትሉ ሴቶች እናንተ ዞር በሉ፣ ምንም አሰሩ። ነገር ግን ህይወታችሁን በተስተካከለ መንገድ መገንባት የምትፈልጉ ሴቶች ከሆነ ያላችሁት ግን ቁጭ ብላችሁ አዳምጡኝ። ስለዚህ የመጀመሪያው አስተሳሰብሽና ድርጊቶችሽ የተዛመዱ ወይ ደግሞ የተገናኙ ነው። ዝም ብሎ ህይወትሽን እንዳመጣልሽ አትምሪው። በቻልሽው አቅም አንዳንድ ሴቶች በነገራችን ላይ ማህበራዊ አስተዳደጋቸው ይሁን አላቅም፣ አይገባኝም። አንዳንድ ጊዜ ወንዱን support ማድረግ የሚችሉ አይደሉም። እንዴ ቆይ ለምንድን ነው ትዳር ውስጥ የምትገቡት? ልጅ ለመውለድ ብቻ ነው የምትገቡት? ይሄ ዘር ለመተካት ብቻ ነው የሚገባው? ትዳር እኮ ለዛ ብቻ አይደለም የሚገባው፣ እሱ እግረ መንገድ ነው። ነገር ግን supportive ለመሆን ነው መግባት ያለብሽ፣ አጋዥ ለመሆን ነው መግባት ያለብሽ። ስለዚህ ወንድ ለትዳር የሚመርጥሽ የኔ እናት ነገውን ሲያስብ ታግዘኛለች ወይ ትረዳኛለች ብሎ የሚያስብ ከሆነና ከሆነ ብቻ ነው። ከዛ ውጪ በምንም አይነት መንገድ ሊፈልግሽ አይችልም። ስለዚህ የመጀመሪያው አስተሳሰብሽና ድርጊቶችሽ ጤነኞች ከሆኑ more የተሻለ ሳቢ ያደርግሻል ማለት ነው። ወደ ሁለተኛው አልፋለሁ። እንግዲህ በሁለተኛ ደረጃ የበለጠ ሳቢ የሚያደርግሽ ስሜታዊ መረጋጋት ካለሽ። ስሜታዊ መረጋጋት ማለት የትኛውም ሰው በህይወቱ ሲኖር ሰላም ሆኖ መኖር ይፈልጋል፣ ደስተኛ ሆኖ መኖር ይፈልጋል። ተረዳችሁኝ አይደለ? በምትጣሉም ጊዜ፣ በምትጋጩም ጊዜ፣ በፍቅርም ጊዜ፣ በየትኛውም አይነት time ኦች ላይ ረጋ ያልሽ ሴት የምትሆኝ ከሆነ የኔ እናት በቃ እሷን ሴት ነው ማግባት ያለብኝ ነው ብለሽ ዝም ብለሽ እስቲ ማህበራዊ ኑሮ ላይ check አድርጊ፣ ጠይቂ እስቲ ምን አይነት ወንዶች ነው እናንተ የምትፈልጉት ምናምን ለትዳር ምናምን ብለሽ ጠይቂ እስቲ። ረጋ ያለች፣ ሰከን ያለች፣ ጭምት ምናምን ነው አብዛኛው የሚልሽ። ቀበጥ ምናምን አንፈልግም። እውነት ነው እንፈልጋለን፣ ግን የሚፈለጉት ግን ለጊዜያዊ ነገር ነው፣ ያው ጤነኛ ወንድ ካልገጠማቸው ማለት ነው። ስለዚህ በቻላችሁት አቅም ስሜታዊ መረጋጋት ይኖራችሁ፣ ነገሮችን የምትፈቱበት መንገድ፣ የሆነ ነገር ችግር ሲፈጠር፣ የሆነ ነገር happen ሲያደርግ ረጋ ብላችሁ decent ሆናችሁ ነገሮችን ለማድረግ ሞክሩ። እንዲህ ለለለለለ የምትሉ ሴቶች ከሆናችሁ ዋጋም የላችሁም። Okay፣ ወደ ሶስተኛው አልፋለሁ። እንግዲህ በሶስተኛ ደረጃ የበለጠ more ሳቢ ሊያደርጉሽ የሚችሉ ነገሮች ምንድናቸው? ማህበራዊ ተሳትፎሽና ቅልጥፍናሽ። ብዙ ወንዶች አሁንም ደጋግሜ ነግሬያቸዋለሁ፣ ለትዳር የሚፈልጓት እንዲሁም ደግሞ ወደ ትዳር ይዘው ቢገቡ በቃ የማያፍሩባት ሴት ምን አይነት ሴት ናት ካላችሁ ማህበራዊ ተሳትፎ ያላትና ቀልጣፋ የሆነች። አንዳንድ ሴቶች ምንም እኮ ነው የማያውቁት፣ ከሰው ጋር እንዴት አድርጎ መኖር እንዳለባቸው አያውቁም። ይሄ ጎረቤት፣ ማህበራዊ ህይወት ምናምን ምንም አልፈርድባችሁም። በእርግጥ ያው አስተዳደጋችሁም ሊሆን ይችላል። አንዳንዶቻችሁ ደግሞ የግላችሁ መጥፎ ባህሪም ሊሆን ይችላል። ከዛ ከዛ አንጻር አልፈርድባችሁም። ነገር ግን ማህበራዊ ህይወት ይኖራችሁ፣ ሰው እንዴት ነው እየኖረ ያለውን ነገር check አድርጉ፣ ገምቱ፣ እዩ። ሲቀጥል አንዳንድ ነገሮች ቅልጥፍጥፍ በሉ፣ የሆነ ስክት ስክት ስክት፣ እሱ የሆነ ነገር እየሰራ እያከናወነ ከሆነ እናንተም እዛ ስፍራ ላይ ገብታችሁ ነገሮችን የምታከናውኑ ነው። So እንደዚህ አይነት ማንነት ካለሽ ምንም ሳቢ የማትሆኝበት ምንም አይነት ምክንያት አይኖርም ማለት ነው። So ወደ አራተኛው እናልፋለን። እንግዲህ በአራተኛ ደረጃ የበለጠ ሳቢ ሊያደርግሽ የሚችለው ነገር ምንድን ነው? እኔ እኮ ትገርሙኛላችሁ። አንዳንዶቻችሁ እያያችሁት ይሄን ቪዲዮ ራሱ like አታደርጉም አይደል? ምንድን ነው like ማድረግ? የ like ቅርጹን ሳሉልኝ አላልኳችሁ። Just መንካት ነው። ሌሎች ጋር እንዲደርስና እነሱም እንዲጠቀሙ እኮ ነው የምትረዷቸው። ምን ችግር አለ? ቪዲዮን like አድርጉ። አዳዲስ ሆናችሁ ደግሞ ምንም በቃ subscribe ምናምን የማታደርጉ ሰዎች እንዴ ምንድን ነው ችግራችሁ? ቆይ ማለት ከህይወታችሁ ይቀንሳል፣ ከኪሳችሁ፣ ከገንዘባችሁ ወይስ ከክብራችሁ? Please እባካችሁ subscribe አድርጉት። እንደዚህ የሚጠቅሙ ሀሳቦችን ስለቅ ይደርሳችኋል። ሌሎችም share አድርጉ። ምናልባት እኔን በግል አግኝታችሁ ማማከር የምትፈልጉ ሰዎች፣ በግል እዚህ ሚዲያ ላይ ሳይሆን በግል አግኝታችሁ ማማከር የምትፈልጉ ሰዎች ካላችሁ ከታች እዚህ አካባቢ ማስቀምጥላችሁ ስልክ ቁጥር አለ። ይሄ ስልክ ቁጥር ለዋትሳፕ እና ለኢሞ እንዲሁም ለኮሜራ ይሆናል። ምክንያቱም በተደጋጋሚ በቴሌግራም ለማውራት እየፈለጋችሁ አንዳንዶቻችሁ የኔ ስልክ ቁጥር እያወጣላችሁ ያለው። ስለዚህ በዚህ በታች ባስቀመጥኩላችሁ ቁጥር በዋትሳፕ እና በኢሞ መምጣት ትችላላችሁ። አሁን ደግሞ እዚህ ከታች ያስቀመጥኩላችሁ username ደግሞ ለቴሌግራም የሚሆን username ነው። በዚህ የመጣችሁ ልታገኙ ትችላላችሁ ማለት ነው። ወደ ሀሳብ ያልፋል። እንግዲህ በአራተኛ ደረጃ more የበለጠ ሳቢ ሊያደርጉሽ የሚችለው ምንድን ነው? በሰዎች የሚመሰከር ህይወት። ይሄንን እንደው ብትችሉ እንዲህ ጠጋ ብላችሁ እንደዚህ ብትሰሙኝ ደስ ይለኛል። በሰዎች የሚመሰከር ህይወት። አሁን አንዳንዶች በዚህ ምድር ላይ እኔ የራሴን ህይወት ብቻ ነው የምኖረው፣ ስለ ሰው አይመለከተኝም፣ ሰው የራሱ ጉዳይ ምናምን ብሎ በራሳቸው ዓለምና በራሳቸው ዛቢያ የሚጓዙ ሰዎች አሉ፣ አውቃለሁ። ነገር ግን እኔ ስለነዛ አይደለም የማወራው። ዛሬ የማወራው የኔ እናት ልክ ነው። በእርግጥ አንዳንድ ጉዳዮች ላይ እዚህ ምድር ላይ ስትኖሩ በግላችሁ በህይወታችሁ ላይ ሙሉ ለሙሉ መወሰን ያለባችሁ እናንተ ናችሁ፣ አውቃለሁ። አንዳንድ ጊዜ በራሳችሁ ህይወት ላይ መወሰን ባለባችሁ ጉዳዮች ላይ ባለመወሰናችሁ የተነሳ ይሉኝታ ይዟችሁ ሰዎች ምን ይሉኛል፣ ሰዎች ስለኔ ምን ያስባሉ የሚል አመለካከት ኖሯችሁ በመወሰናችሁ የምትጠቀሙበት ነገር ግን ባለመወሰናችሁ የሚጎዳችሁ ነገር ላይ ብዙዎቻችሁ ሳትወስኑ ቀርታችሁ ከህይወት ወደኋላ ትቀራላችሁ። እውነት ነው። እዚህ እነኚህ ነገሮች ላይ ወስኑ። ነገር ግን አንዳንድ የምትገቢባቸው ህይወቶች የምትገቡባቸው ህይወቶች ግን ነገ ላይ ዋጋ ያስከፍሏቸዋል። ዛሬ አሁን ባላችሁበት በተሰጣችሁ ጊዜ እንደው እንደ ታላቅ ወንድም ልምከራችሁ፣ አሁን ባላችሁ በተሰጣችሁ ጊዜ ላይ ነገ ላይ የሚጸጽታችሁን ወይ ደግሞ ነገ ላይ ዋጋ የሚያስከፍላችሁን ድርጊቶች በቻላችሁት አቅም አታድርጉ። Officially ሴቶች፣ አንዳንድ ሴቶች እኔ አሁን ማለት በቃ ባልሳደብ ደስ ይለኛል፣ ግን አይባልም እንደዚህ። ግን እዚህ አካባቢ ይሄ እንዴት ልበላችሁ ደንዟል ነው የሚባለው። እንዲህ አስቢ እንጂ ሴት ነሽ እኮ። ነገ የሚያገባሽ ወንድ በቻለው አቅም life ሽን የሆነ quality ይፈልጋል። ፍጹም ሁኚ ነው እያልኩ ያለሁት አይደለም። No one's perfect in this world።
ነገር ግን እያወራሁኝ ያለሁት በቻልሽው አቅም ህይወትሽን ጠብቂ፣ ህይወትሽን ተንከባከቢ። ዛሬ ስታረጊው ምንም ያልመሰለሽ ነገር ነገ በሚመጣው የትዳር ህይወትሽ ላይ matter ያደርጋል፣ ችግር ይፈጥርብሻል። ስለዚህ ምን እያልኳችሁ ነው? አንዳንድ ስፍራዎች ላይ መግባት የሌለብሽ ቦታዎች ላይ አትግቢ። ወላጆችሽን አዳምጪ፣ ሰው የሚልሽን አዳምጪ። አልሰማ ብለሽ ሄደሽ ተጉዘሽ እዛ ተርመጥምጠሽ መተሽ ዛሬ በህይወትሽ ላይ በሚያጋጥምሽ የትኛውም አይነት ጭንገፋ ላይ ፈጣሪሽን አታማሪ። መጀመሪያ ተነግሮሻል። ስለዚህ ያረፈደባችሁ ሴቶች ካላችሁ ካሁኑ አዳምጡኝ። የማይጠቅማችሁና የማይረባችሁ ስፍራ፣ ነገ ላይ ህይወት የማይሆናችሁ ስፍራ ላይ አትገኙ። እዛ ህይወት ውስጥም ያላችሁ ሴቶች ካላችሁ ዘወር በሉ። በቃ ይበቃኛል፣ ከዚህ በኋላ ይበቃኛል፣ ህይወትን ማሰብ አለብኝ ብላችሁ ወስናችሁ ውጡ። እዛው አትግማሙ። አይ የምትይ ከሆነ ህይወት እንዲህ እያነሳች አንጠባጥባ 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 final ላይ የህይወትሽ final የህይወትሽ መጨረሻ የሚሆነው፣ ይቅርታ አድርጉልኝ ይህን ስናገር፣ ቦርኮ ታውቃላችሁ፣ የመንገድ ዳር ሴት ነው የምትሆኚው። እነሱም አንዳንዶቹ ወዶ አይደለም በእርግጥ ህይወት ከብዷቸው፣ አንቺ ግን እየቻልሽ እዚህ የምትርመጠመጥ ከሆንሽ ግን አዝንብሻለሁ። በጣም ነው የማዝነው። ስለዚህ የበለጠ ሳቢና ተፈላጊ የሚያደርግሽ ህይወትሽን መጠበቅሽ፣ በሰዎች እሷማ እኮ እሷ እኮ የሚባል አይነት ሴት ነው መሆን ያለብሽ። እኔ ስለ ሰዎች ምንም አያገባኝም ምናምን ምናምን እያልሽ አትርመጥመጭ እዛ እየሄድሽ። ስለዚህ ወደ አምስተኛው እናልፋለን። እንግዲህ በአምስተኛ ደረጃና በመጨረሻ ደረጃ የበለጠ ሳቢ የሚያደርጉሽ ነገሮች ምንድናቸው? ህመምን የመረዳት አቅም። ይሄ የውስጥ ንግግር ነው። በነገራችን ላይ የነፍስ ጩኸትን ነው የምነግራችሁ። አንዳንድ ሴቶች በጣም የሚገርሙ የእናት አይነት ባህሪ ያላቸው፣ እናት የመሆን አቅም ይገርሙኛል። አንዳንድ ሴቶች እንደዚህም አይነት ሴት አለ እንዴ የምልበት ጊዜ አለ። እናት የሆነ ባህሪ ያላቸው ሴቶች አሉ። መራራት፣ kindness የሚባል ይሄ መልካምነት የሚባል አይነት ነገር አለ። እንደዚህ አይነት ባህሪ ያለች ሴት ከሆንሽ እኮ እንዴ ነገም እንደሚያስብ ታውቂያለሽ። የትኛውም ወንድ እቺን ሴት ባገባት ለልጆቼ ትሆናለች፣ ለትዳሬ ትሆናለች፣ ትኖራለች፣ እንደውም የፈለገ ነገር ቢፈጠር አብራኝ ትሆናለች ብሎ ነው የሚያስበው። ስለዚህ አንዳንዶች አሉ ምንም ህመም መረዳት ምንም የሚያውቁልሽ ታሪክ የለም፣ ምንም የሚያውቁላችሁ ታሪክ የለም። ስለዚህ kindness መልካም መሆን፣ በነገራችን ላይ መልካምነት ለራሱ ታውቃላችሁ፣ መልሶ እናንተ ነው የሚከፍላችሁና ሰው በቻላችሁት አቅም ህመምን የምትረዱ ሁኑ። ሰዎችን support ለማድረግ እጃችሁ የሚዘረጋ፣ ነገሮችን የምታዩበት መንገድ፣ እሱ ሲጎዳ ሲደብረው የሆነ ነገር ሲሆን support የምታደርግ አይነት ሴት መሆን መቻል አለብሽ። አሁን ከነገርኳችሁ ከነዚህ ከአምስቶቹ ውጪ ሳታሟላችሁ ዝም ብለሽ ውበት አለኝ ብለሽ ጸጉሬ ምናምን ገለመሌ የምትይ ከሆነ ዞር በይ ወደዛ ነው የምትባየው። ስለዚህ አትፈለጊ ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።